የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ሰላም ተከታታዮቻችን፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት በጂኤምኤም ቴሌቪዥን የሚተላለፍ የውይይት ፕሮግራማችን ነው። ዛሬ የመጨረሻውን ክፍልን ይዘንላችሁ ቀርበናል። ፓስተር አሌክስ እና ፓስተር ቴዲ ዛሬም ከኔ ጋር አሉ። ባለፉት 3 ተከታታይ ሳምንት ቤተክርስቲያንና ማንነቷን፣ ትርጉሟንና ተግባሯን ስናይ ቆይተናል እና የተመሰረተችበት ዓላማ፣ እንዴት ተመሰረተች የሚሉትን ስንዳስስ ቆይተናል እና አሁን ካለችው ቤተክርስቲያን ጋር ለማነጻጸር ሞክረናል ባለፈው ሳምንት። ዛሬ እስቲ አንዳንድ የተሳሳቱ የቤተክርስቲያን አመለካከቶችና አሰራሮችን ለመዳሰስ እንሞክራለን። ይሄ ፕሮግራም ዛሬ በቀጥታ በፌዝ ሚዲያ ኢትዮጵያ ፌስቡክ ላይ ይተላለፋል። እንደገናም ደግሞ በዩቲዩብ ልታገኙ ትችላላችሁ። ነገም ደግሞ ቀን ሮብ 7 ሰዓት ላይ ይደገማል። ሐዋርያት ሥራ ምዕራፍ 20 ላይ እንሂድና የዛሬውን ውይይታችን በዚህ ልጀምር። ምን ይላል? ምዕራፍ 20 ከቁጥር 28 ጀምሮ መንፈስ ቅዱስ እናንተን ጳጳሳት አድርጎ ሾሟችኋል። እንግዲህ ለራሳችሁና ለመንጋው ተጠንቀቁ። እግዚአብሔር በገዛ ልጁ በልጁ ደም የዋጃትን ቤተክርስቲያን ጠብቁ። እኔ ከሄድኩ በኋላ ለመንጋው የማይራሩ እንደ ተኩላ ጨካኞች የሆኑ ሰዎች እንደሚገቡባቸው አውቃለሁ። እንዲሁም አንዳንድ ሰዎች ከመካከላችሁ ተነስተው ጠማማ ትምህርትን ማስተማር ብዙ አማኞችን ወደ እነርሱ ይስባሉ። ስለዚህ እያንዳንዳችሁ 3 ዓመት ሌትና ቀን እንባዬን እያፈሰስኩ እንዳመከርኳችሁ እያስታወስኳችሁ ተጠንቀቁ። አሁንም ሊያንጻችሁና በቅዱሳን መካከል ርስት ሊሰጣችሁ ለሚችለው ለእግዚአብሔርና ለጸጋው ቃል አደራ እሰጣችኋለሁ ይላል። በዚህ ስፍራ ላይ ቤተክርስቲያን በገዛ ደሙ የተዋጀች፣ በገዛ ደሙ የዋጃትን ይላል። ቤተክርስቲያን ባለቤት አላት። እነዚህን ደግሞ ጳጳሳት አድርጎ ለሾማችሁ ብሎ ሲናገር ለምሳሌ እናንተ ባላደራዎች እንጂ ባለቤት አይደላችሁ ብሎ ይናገራል። ተጠንቀቁ ይላቸዋል። አደራ እንደሰጣቸው እንመለከታለን። እና በዚህ ዘመን አንዳንድ ጊዜ ቤተክርስቲያን ስለ ቤተክርስቲያን ያለን አመለካከት በጣም የተሳሳተ ነው። አንዳንድ ጊዜ ላንለው እንችላለን፣ ግን አንዳንድ ጊዜ act የምናደርገው ነገር አለ እና አንዱን ለማንሳት ስለፈለግኩኝ ነው። ቤተክርስቲያን የክርስቶስ ነች። የገሌ ቤተክርስቲያን ይባላል፣ አንዳንድ ጊዜ የነገሊት ቤተክርስቲያን ይባላል። ደግሞም act የሚያደርጉት ራሳቸው እንደሆኑ ስለሆነ እንደ ባላደራ ሳይሆን ቤተክርስቲያን የሚመሩት የኔ ቤተክርስቲያን ብለው ስለሚሆኑ እንደፈለጉ ያደርጓል። አደራ ከሆነ አደራ ነው እና አንዱ በዚህ ዘመን ቤተክርስቲያን እንደሚገባ እንዳታር ለሰጪው ለባለቤቱ የባለቤቱን መንገድ ባለፈው ስናነካ ነበር፣ ወደ ባለቤቱ ማሳደግ ሲገባን ወደ ራሳችን ወደምንፈልገው የምናሳድግበት tendency አለ። ስለዚህ more ቤተክርስቲያን ከመምሰሉ የግል ድርጅት PLC ይመስላል። ሁሉ ነገር ያን ሰው እየተኮረ ነው የሚሆነው። መሆን አለበት ወይ? ሌላው አካል functional አይደለም ወይ? አንዱ በዚህ ዘመን የሚታየው የተሳሳተ አመለካከት ቤተክርስቲያን የገሌን ይመስል፣ ስለዚህ የሚቀጥለው generation ልክ እንደሱ ያንን ፈለግ በተለይ ደግሞ እንደተሳካለት የመሰለ ስኬትን በሰው value ስለምንመዝነው ማለት ነው። ስኬትን በሰው value እንመዝንና አዳራሽ አለው፣ ብዙ ህዝብ አለው፣ ጥሩ ገቢ አለው፣ ፓስተሩ ጥሩ መኪና ይነዳል ሲሉ በቃ ይሄ ስኬት ነው፣ በጣም የተሳካ ቤተክርስቲያን ነው ተብሎ ይባላል። ግን ስኬት ያ ነው ወይ? በትክክል ስኬት እሱ ነው ወይ? እና እንደዚህ አይነት የመሳሰሉ የተሳሳቱ አመለካከቶች አሉ እና እዚህ ጋር ጳውሎስ ከተናገረው አንጻር ተጠንቀቁ የሚል ነገር ስላለ ተደጋጋሚ ተጠንቀቁ፣ ተጠንቀቅ ካለ እንደፈለክ ትሆናለህ ማለት አይደለም። አንተ አይደለህም ዋን በገዛ ደሙ ነው የዋጃት፣ ያንተ አይደለችም። እናንተ ጳጳሳት ናችሁ፣ በሌላ ነገር overseer ናችሁ ይለዋል። Overseer ማለት የበላይ ተመልካች እንጂ ባለቤት ልንሆን አንችልም። እግዚአብሔር አደራ ነው የሰጠን። You can take it, you can leave it። ስለዚህ እንደዚህ አይነት አመለካከቶች ይታያሉና እዚህ ላይ ሌሎችንም የተሳሳቱ በዚህ ዘመን የሚታዩ ቤተክርስቲያን ተመለከተ የተሳሳቱ አመለካከቶችን ብንዳሰስ ደስ ይለኛል። ፓስተር ቴዲ ወደ አንተ ልምጣ።
እሺ Apostle፣
አሁን እንዳልከው ሐዋርያት ሥራ 20 ላይ ጳውሎስ ትክክለኛ ነገር ነው ያስቀመጠው። እሱ ሊሄድ ነው፣ አስተምሯል፣ እዛ ቦታ ላይ መግቧል። በደንብ ቁጭ ብሎ አስተምሮ ሁሉን ነገር ከእግዚአብሔር ምክር ምንም አላስቀረውባቸውም ይላቸዋል እና መልካሙን ነገር ሁሉ ሰጥቷቸዋል። ደግሞ የእኔ መሄድ ብቻ አይደለም፣ ያንጻችሁም ዘንድ በቅዱሳን ዘንድ ደግሞ ርስት ሊሰጣችሁ ለሚችለው ለጸጋው ቃልም አደራ ሰጥቻቸዋለሁ ብሎ በምን አይነት ኑሮ እንደሚኖሩ አሳይቷል። እንደውም ከ character ጨምሮ ወረድ ብሎ ከማንም ብር ወይም ወርቅ ምንም አልተመኘውም፣ እነዚህ ሁሉ እጆቼ በሚያስፈልጉኝ ነገሮች ሁሉ እየሰራው ደክም ነበር እያለ ይሄን ደግሞ እንድታደርጉ በሁሉ አሳየኋቸው ይላል። እንደ ምሳሌ ሁሉ ነበር እና ትክክለኛ መሰረትን አሳየ። ግን እኔ ከሄድኩ በኋላ ደግሞ አለ ሌሎች ጨካኞች ይመጣሉ፣ በጣም ምንም የማይራሩ ናቸው፣ ለመንጋው ምንም ርኅራኄ የላቸውም ማለት። እውነተኛ መጋቢ ደግሞ ለመንጋው ነው የሚራራው አይደለ እንጂ ለሌላ፣ ምክንያቱም ኃላፊነት ተሰጥቶታል። ልክ ጌታ ጴጥሮስን ትወደኛለህ፣ በጎቼን ጠብቅ፣ ግልገሎቼን አሰማራ እያለ እንዳለው ለኢየሱስ ትክክለኛ መውደድ ካለህ በል እንግዲህ አሳየኝ ነው። በዚህ በምታደርገው በመንጋው ላይ አሳየኝ ነው። እነዚህ ግን ለመንጋው አይራሩም ይላል እና የተሳሳተ አመለካከት ስንል ምንድን ነው? ሰዎች አገልግሎትን የምንስልበት መንገድ ምን አይነት ነው? አሁን አንዳንዴ ኢሜጁ ሲጠፋ ነው ጳውሎስ የሚጨንቀው። ክርስቶስ በዓይናችሁ ፊት እንደተሰቀለ ተስሎ ነበር። አሁን ግን ለእውነት እንዳትታዘዙ አዚማ ያደረገባችሁ ማን ነው? ይሄም ብቻ አይደለም የሚለው፣ ከእንደገና ደግሞ ዳግመኛ በእናንተ እስኪሳል ድረስ ደግሞ ምጥ ይዞኛል ይላል። አሁን ምንድነው ስዕሉ ሲጠፋ ወደ ሌላ ያዘነብላሉ። ስዕሉ ደግሞ የ Christ ስዕል ሲመጣ ደግሞ ለእውነት ይታዘዛሉ። ስለዚህ የተሳሳተ አስተሳሰብ ያ የክርስቶስ ኢየሱስን መልክና ስዕል ነው የሚያወጣብህ። ያወጣብህና የምታደርገውን ነገር ሁሉ self gain ይሆናል። ከአንተ ጥቅም፣ ከአንተ ምቾት፣ ከአንተ ሁኔታ ነገር ለመንጋው ምንም አለመራራት ማለት ነው። በጢሞቴዎስ ምዕራፍ 4 ላይ እኮ ሲነግረው በመጨረሻው ዘመን ይላል እኮ፣ የሚገርመኝ ቃል ነው። የአጋንንትን ትምህርት እያደመጡ ይልና ሃይማኖትን ይክዳሉ ወይም እምነትን ይክዳሉ ይላል። እምነትን ያስካዳቸው ዋና ምክንያት የአጋንንትን ትምህርት፣ በአጋንንት ትምህርት እኮ አይደለም፣ የአጋንንት እያደመጡ ነው፣ ፈቅደዋል ማለት ነው። ገብቶሃል? እያደመጡ ለስህተት ነገር ጆሯቸውን ሰጥተው ይቀበላሉ ማለት ነው። አሁን እዚህ ጋር የአጋንንትን ኃይለኝነት የሚጠቁም አይደለም። ለእሱ ትምህርት ራስን አሳልፎ መስጠት ማለት ነው አይደለ? አሁን አንዳንዴ እንደው የሴጣን ስራ ነው እንዲህ የሆነው ምናምን ብሎ ሰው ሴጣንን magnify ያደርጋል። ያ ማለት አይደለም። የጳውሎስ concept ምንድን ነው? እሱ የፈለገው የሴጣን ገናንነት ሳይሆን እያደመጡ ካለ እናንተ ፈቅዳችሁ እየሰጡ ሰዎች ጆሯቸውን ለዚህኛው ለእውነቱ ሳይሆን ለዚህኛው እየሰጡ በኋላ እምነታቸውን ይክዳሉ ይላል። ስለዚህ ምንድነው የተሳሳተ አመለካከት የ church ን image ያበላሽና ሰዎች ወዳልተፈለገ መንገድ እንዲሄዱ ያደርጋል ማለት ነው። አሁን እንደው ከምናየው ማለት ነው በመጀመሪያው ክፍላችንም አንድ ሀሳብ ሳነሳ ነበር። Church ተበላሽታለች፣ church እንዲህ ነች፣ church ደካማ ነች አንልም። ለምን እኛ የምናውቃት church የክርስቶስን ነው። ግን ያ መልክን ስናጣው አይደለ ችግሮቹ ምንድን ናቸው? ጌታ perfect ፍጹምና እንከን የለሽ አድርጎ glorious church ን አስቀምጧል። ያን መልክ ግን ካላየነው ምንድን ናቸው problem ኦች ካልናቸው የአመለካከት፣ የአስተሳሰብ፣ ይህን ደግሞ የሚፈጥረው የአስተምሮ ችግር ነው። ጤናማ አስተምሮ በሌለበት ሁልጊዜ አይደለ ጤናማ ህይወት አይኖርም ማለት ነው። ቆንጆ ነገር apostle አስቀምጣል። እኔም stress ላድርገው። እነዚህ ቃሎች በጣም ወሳኝ ናቸው። በሐዋርያት ትምህርት እንጀራን በመቁረስ በጸሎትም ይተጉ ነበር ይላል። አንደኛው ይሄ ነው፣ በሐዋርያት ትምህርት። ስለዚህ ሰዎች ሲጨመሩ ወደ ሐዋርያት ትምህርት ነው የሚጨመሩት። የሐዋርያት ትምህርት ደግሞ ባለፈው እንዳልከው የክርስቶስ ትምህርት ነው። ወደ ክርስቶስ ትምህርት ይጨመራሉ ማለት ነው። ከዛ ይሄ የትምህርት ዋናው ደግሞ በትምህርት ንፋስ ሰው እንዳይፍገመገም በእውነተኛ አስተምሮ እንዲሄድ ያደርገዋል። የትምህርት ንፋስ ማለት ምንድን ነው? ሰዎች ለጆሯቸውን ለሌላ ነገር ይሰጡና ሁሉም እውነት ይመስላቸዋል አይደለ? እውነተኛ ማንነት ፓስተር አሌክስ ሲል ነበር። እነዚህ በስጋ በምንድን ነው በስራቸው የለመደ ልቦና አላቸው የፍጹማን ሰዎች የተባለው እኮ ስህተትን አይደለ ከክፉ ክፉን ከመልካም የመለየት ልቦና አላቸው አይደለ? እኛ ደግሞ እውነተኛውን እናውቅ ዘንድ ይላል ዮሐንስ መልእክት ላይ እውነተኛ ልቦናን እንደሰጠን እናውቃለን ይላል። እውነትን ለማወቅ ልቦና ተሰጥቶናል። እንግዲህ ምንድን ነው የሚያስፈልገው ማለት ነው? መልካምን ከክፉ የመለየት ልቦና ካለን አይደለ? ልቦና ካለን ክፉን ሁሉንም እውነት ነው፣ ሁሉንም ትክክል ነው፣ አሜን ብለን አፋችንን ከፍተን ይሄ በቃ ክብር ለእግዚአብሔር አሜን ብለን የምንቀበለው አይደለም። እኛ እንደውም መጀመሪያ አፋችንን ከመክፈታችን በፊት አይደለም አፋችንን ገጥመን ጆሮአችንን በማጥለያ ማለት ነው ጆሮአችን ላይ አድርገን የምንሰማውን ነገር አጥርተን ማስገባት አለብን። ምክንያቱም እንዴት እንድትሰሙ በጥንቃቄ ተጠበቁ ይላል። ስለዚህ በዚህ በ last day ላይ የምታየው ሁሉም የሚያወራበት፣ ሁሉም እውነቱ ከውሸት የማይለይበት ነገር ስለሆነ ሰዎች ለቤተ ክርስቲያን ያላቸው አመለካከት ይሳሳታል። ከዛ በኋላ ምን ይላሉ? በጣም ከተጎዱ በኋላ የሰውየው ችግር ነው፣ የፓስተሩ ችግር ነው፣ የእንትና ችግር ነው ብለው አሳበው ደግሞ ምን ይሆናሉ? ራሳቸውን በማይሆን ነገር ላይ ይጥላሉ ማለት። ስለዚህ ይሄ ከመሆኑ በፊት ግን ሰዎች አመለካከታቸውን በትክክለኛ ነገር አይደለ ቢቀርጹና በእውነተኛ እውነት እንደ እግዚአብሔር ቃል በሆነው ነገር ላይ ልባቸውን ቢያደርጉ እውነትን ከውሸት ለይቶ በትክክለኛ ሕይወት መሄድ ይቻላል ማለት ነው።
Powerful, powerful, powerful። አሁን በዚህ ዘመን የጎደለው ይሄ ነው። ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ይላል። ስንሰማ አጥርተን መስማት አለብን። ቤተክርስቲያን ካላት ትክክለኛ ክርስቶስ የሳላት፣ ክርስቶስ የፈለጋት፣ ክርስቶስ ሊያያት የምትፈልገው ቤተክርስቲያን እንድትኖር አንዱ የሚያስፈልገው ይሄ ነው። እና ፓስተር አሌክስ እዚህ ላይ
Wow፣ ያው እንግዲህ የተሳሳተ አመለካከት ብዙ አለ። Church ወደ ትክክለኛ picture ሯ እንዳትመጣ፣ ክርስቶስ ደም የከፈለላት፣ በደሙ የዋጃት፣ ነፃ ያወጣት ያቺ አካል እሱ በሚፈልጋት picture እንዳያያት እንቅፋት ብዙ አሉ። አንደኛው እንቅፋት ጤናማ ያልሆኑ አገልጋዮች ናቸው። ቅድም ጥሩ አድርገህ ገልጸዋል። ህዝቡን ወደ ራሳቸው፣ ወደ ክርስቶስ ሳይሆን ወደ ራሳቸው ለማሳደግ፣ church ን የራሳቸው የማድረግ፣ በቃ church እኛ የምንመራት ኃላፊነት የተሰጠን ቤተክርስቲያን እንጂ ማለት አስተዳድር፣ ምራ፣ አስተምር፣ ገስጽ ተብለን የኃላፊነት የወሰድንበት stewardship ባላደራነት የወሰድንባት ቤተክርስቲያን እንጂ የራሳችን ቤተክርስቲያን የለችም። የእኔ ቤተክርስቲያን የእኔ የሚባል ምናምን የለም። የእሱ የእሱ አንዳንዱ በስሙም እንትን ያደርጋል እና ይሄ አንዳንዱ ወደ ራሱ ልክ እንደ ሱቅ እንደከፈተ church የምትተከል ናት፣ የምታድግ ናት፣ የምታፈራ ናት። ደግሞ ፍሬ ስትሆን ደግሞ ሌላ ደግሞ የምትወልድ ናት። በቃ church ይሄ ነው፣ የምትተከል ናት። ሲጀመር የምትከፈትም አይደለችም እንደ ሱቅ። ግን ይሄ አንዳንዱን ስትመለከት ግን የሆነ እንደ ሱቅ የከፈተ ሁሉ እስኪመስል፣ በቃ ለምን ለሱ ለ self gain፣ ለሱ ስኬት፣ ለሱ ደስታ፣ ለሱ የሆነ አንዳንዴ በክርስቶስ እንደበለጠገ የማያምን ገና ለመበልጠግ የሚያስብ አገልጋይ ሲሆን አንዳንዴ አደጋ ነው። እና አንዱ picture ይሄ ነው፣ በትክክል የማያስተምር። እና ሁለተኛው ደግሞ አሁንም እዚሁ ጋር ከአገልጋይ ተነስቼ አንዱ እንዲህ እንዲሆኑ ያደረጋቸው ምንድን ነው? ሰውን ለማስደሰት የሚያደርጉት ሩጫ ነው። ሰውን ለማርካት፣ የሰውን ልብ ለማርካት። ሰው ምን ይፈልጋል? ሰው ምንድን ነው የሚወደው? ህዝቡ ምንድን ነው የሚወደው? ህዝቡ ይሄን ይወዳል፣ ህዝቡ ይሄን ይወዳል ይልና የማያምንበትን አገልግሎት አምጥቶ አገልጋይ ሊያስገለግሉሉ ይችላል። ለህዝብ care የሌለው እውነተኛ መሪ ወይም እውነተኛ እረኛ ያልሆነ፣ ለበጎቹ care የሌለው እና የማይሆን የማያምንበትንም ሊያመጣ ይችላል። ለምንድን ነው የማታምንበትን ያመጣው ሲባል ሰው ይፈልጋል ይላል። አሁን እግዚአብሔር ምን ይወዳል? ክርስቶስ ምንድን ነው የላከኝ? ተልእኮዬ ምንድን ነው? ራእዬ ምንድን ነው? ታማኝነቴ ለምንድን ነው? ምንድን ነው ይዤ እንዲሄድ የተላኩት የሚለውን ሳይሆን ከእግዚአብሔር አንጻር ሳይሆን ከሰው አንጻር፣ ሜትሩ ከሰው አንጻር ነው የሚለካው። ሁሌ ሰው ምን ይፈልጋል? በአሁኑ ዘመን ሰው ምን ይወዳል? ሰው ትንቢት ይወዳል፣ ሰው እንትን ይወዳል፣ ሰው እንትን ይወዳል። ስለዚህ የሚወደውን እናደርግለት በሚል እግዚአብሔርን ሳይሆን እቺ ገላትያ ላይ ጳውሎስ ያለው በጣም ይገርመኛል። ከቁጥር 6 ጀምሮ በአዲሱ መደበኛ ትርጉም ባነባው ጥሩ ነው። ገላትያ 1 ከ6 ጀምሮ በክርስቶስ ጸጋ የጠራችሁን እርሱን ትታችሁ ወደ ተለየ ወንጌል እንዲህ ፈጥናችሁ መዞራችሁ ደንቆኛል። ጳውሎስ ለገላትያ ሰዎች ነው የጻፈው። እንዴ እንዴት ነው እንደዚህ ዞራችሁት አለ። በአንዴ ዞራችኋል አለ። ወደ ሌላ ዞራችኋል፣ ደንቆኛል አለ። እንደ እውነቱ ከሆነ አለ ሌላ ወንጌል የለም አለ። የሚያደነጋግሯችሁና የክርስቶስን ወንጌል ለማጣመም ጥረት የሚያደርጉ አንዳንድ ሰዎች አሉ እንጂ፣ ነገር ግን እኛ ብንሆን ወይም የሰማይ መልአክ ከሰበክንላችሁ ወንጌል የተለየ ወንጌል ቢሰብክ እርሱ ለዘላለም የተረገመ ይሁን። ቀደም ብለን እንዳልነው አሁንም ደግሜ እላለሁ፣ ማንም ከተቀበላችሁት ሌላ የተለየ ወንጌል ቢሰብክ እርሱ ለዘላለም የተረገመ ይሁን አለና ቁጥር 10 ላይ አሁን እኔ ጎሽ ለመባል የምሻው በሰዎች ዘንድ ነው ወይስ በእግዚአብሔር ዘንድ ብሎ የትኛውን እሺ ላሰኝ ይላል። በዛኛው ማንን እሺ ላሰኝ?
ሰውን ወይስ እግዚአብሔርን እሺ ላሰኝ? የትኛውን ላስቅ? የትኛውን ላስደስት? በየትኛው ዘንድ ጎሽ እንድባል ነው አለ በአዲሱ መደበኛ ትርጉም። አሁን እኔ ጎሽ ለመባል የምሻው በሰዎች ዘንድ ነው ወይስ በእግዚአብሔር ዘንድ? አሁን ማን እንደላከው ማወቅ ያለበት አገልጋይ ለዚህ ነው። ማን ነው የላከኝ? ለማን ነው? ለጦር ያስከተተኝን ደስ ለማሰኘት አይደለም ወይ? ማን ነው የላከኝ? ማን ነው ኃላፊነት የሰጠኝ? ይህንን ራእይ የሰጠኝ ማን ነው የሚለውን ማሰብ ይኖርበታል። እና ሰውን ለማስደሰት ነው አንዱ ስህተቱ። አንዱ ስህተት ሰውን ለማስደሰት፣ ሰውን ለማርካት፣ በሰው ዘንድ ጎሽ ለመባል፣ በሰው ዘንድ እንዲጨበጨብለት፣ በእግዚአብሔር ዘንድ ግን የማይጨበጨብለት። እግዚአብሔር የሚያጨበጭብልህ የላከህን ስታደርግ ብቻ ነው። የላከህን ተልእኮህን እንድታደርግለት የፈለገውን። አንዳንድ ጊዜ እኮ ጳውሎስ እንዳለው ቆላስይስ 1:28 ላይ እኛ በክርስቶስ ፍጹም የሆነውን አለ፣ ፍጹም የሆነውን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን አለ። መገሰጽ ያለበት ይገሰጻል። በቃ እየገሰጽን፣ ሰውን ሁሉ እየገሰጽን፣ ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው። እየገሰጽን። የትኛው ህዝብ ነው የሚገሰጸው? እስከምትገስጸው እኮ ነው አንተ ጋር ያለው ብዙ ህዝብ። አሁን በአሁኑ ሰዓት ህዝቡም ሁለተኛ ችግር ስለሆነ በኋላ እመጣለሁ እና ህዝቡም አንደኛው ችግር ነው። እስከሚገሰጽ እስከዘልፈው ድረስ ነው አንተ ጋር የሚቆየው ብዙ ህዝብ። እረኛ የለውም፣ አባት የለውም። ልክ የገሰጽከው ቀን ላይ ሌላ ቦታ ይቀይራል። በቃ ምንድን ነው እረኝነት አይገባውም። በእረኛ ጥላ ስር አይደለም። እሱ እረኛዬ ነው አይልም። የሚመግበኝ እሱ ነው የሚል የለውም። አባት እንደሆንክ ወይም መንፈሳዊ ትክክለኛ care ለሱ የምታደርግ እንደሆነ አይስልም። ጳውሎስ እኛ በክርስቶስ በወንጌል ወልደናችኋል እንዳለው አባቶች የላችሁም፣ ብዙ ሞግዚቶች ብዙ አገልጋዮች አላችሁ፣ ግን አባቶች የሏችሁም እንዳለው ጳውሎስ። ልክ እንደዚህ የአባትነት አባት የፈለገ ቢገስጽ የፈለገ ቢመታ ሕፃኑን ልጁን ልጁ ወዴትም አይሄድም። ስለዚህ ልጅነትና አባትነት ወይም እረኛነትና መንጋነት ይሄ ትስስር የሌላቸው እስከ መገሰጽ ድረስ የገሰጽከው ቀን ጥሎ የሚሄድ። ስለዚህ ለሰውየው care ስትል ጥሎ እንዳይሄድ ስትል ጥሎ ከሚሄድ አስራት ጥሩ አስራት ከፋይ እሱ ነው፣ ጥሩ ገንዘብ የሚያመጣ እሱ ነው በሚል የማይገሰጹ የማይነኩ አይነኬዎች church ውስጥም በዝተዋል። እንዲህ የሚባል ነገር የለም። ሰውን ሁሉ እየገሰጽን አለ። ሁሉ ጥቂቱ አይደለም የሚገሰጸው። ሰውን ሁሉ wrong way ላይ የሄደው ይገሰጻል። በክርስቶስ ትምህርት የምንሰብከው እርሱ ነው አለ። ሰውን ሁሉ እየገሰጽን እያስተማርን እየመከርን ወደ ትክክለኛ picture የምናመጣው እሱ ነው። እና የመጀመሪያው እንዲህ የሚገስጽ የሚያስተምር ለእውነት የቆመ እውነትን ይዞ የሚሮጥ ራስ ወደሚሆን ወደ ክርስቶስ የሚያሳድግ ማንነታቸውን የሚገልጥላቸው አገልጋይ ሳይሆን ለ self gain ስለሆነ ሰዎችን እየተንከባከበ ቢስቱም አይ ብናገረው ይሄድብኛል፣ ቢበላሽም አይ ብናገረው ይሄድብኛል በሚል መራራት በሚመስል ስህተት ብዙን ህዝብ መረን እንዲሆን አድርገነዋል። ብዙውን ህዝብ። ሶስተኛው ህዝቡ ራሱ manipulate ያደርጋል አገልጋይን። አንዳንድ ህዝብም ይሄም ነው አንዱ በቤተክርስቲያን የምናየው ስህተት። ህዝቡ ራሱ manipulate ያደርጋል የሆነ ነገር እንድታደርግ የሆነ ባለራዕይ እኔ እረኛ እኔ ነኝ። መንጋዎቼ አይደለም እኔን የሚመሩኝ፣ እኔ መንጋዎቼን እንድመራ ኃላፊነት ተሰጥቶኛል። መንጋዬን የምመራው እንጂ የምመራ እረኛ አይደለሁም። በመንጋዬ አልመራም። ይሄ ማለት መንጋዬን አልሰማም፣ መንጋዬን አላደምጥም፣ ከመንጋዬ ጋር አልወያይም ማለት አይደለም። ግን በመንጋ የሚመራ እረኛ እሱ ምን እረኛ ነው? መንጋ ነው። እሱ ከኋላ የሚነዳ ነው ማለት ነው። የሚመራ ሳይሆን የሚነዳ ነው፣ በጎችን መንጎችን ማለት ነው። ስለዚህ መሪነትን እንዳንይዝ ያደረጉን አንዳንዱ በ church ውስጥ የሚነሱ ጠማማ ሰዎች አሉ። የሆነ ወደ ራሳቸው ፍላጎት ወደሚፈልጉት ነገር እንዲህ ይሁን እንዲደረግ ውስጣቸው ያለውን ስዕል ለማድረግ የሚፈልጉ ውስጣቸው እያንዳንዱ የተለያየ ውስጡ የሆነ ስዕል አለው። ያን ስዕል እንዲደረግለት የሚፈልግ ቅዱሳንም አሉ እና ቅዱሳኖችም ራሱ የእውነትን እውቀት ለመማር ፈቃደኞች አይደሉም። ለመለወጥ ፈቃደኞች አይደሉም። ለመገሰጽ ፈቃደኞች አይደሉም። እንዲህ ካላስተካከልካቸው ተሰሩ አይደል የሚለው እናንተም ሕያዋን ድንጋዮች ሆናችሁ። ድንጋይ ከሆነ እየተጠረበ ነው የሚሰራው። ትጠርበዋለህ፣ ለውበቱ የሚፈልግ ትክክለኛ ቦታ ላይ ሄደህ ታስገባዋለህ። ስለዚህ ሕያዋን ድንጋዮች ሆናችሁ ከዚህ ከማዕዘኑ ራስ ድንጋይ ጋር እየተጋጠማችሁ መንፈሳዊ ቤት ለመሆን ተሰሩ። ለመሰራት ፈቃደኛ ናቸው ወይ? ለመሰራት እኛስ እሺ ሰራተኞች ነን። ሮሜ ላይም አንደኛ ቆሮንቶስ 3 ላይም ጳውሎስ ምን ብሏል? ሰራተኞች እንደ ብላቴና የአናጺ አለቃ እኔ መሰረትም መሰረትኩ፣ ሌላው ደግሞ በዚህ ላይ ያንጻል፣ እኛ ከእርሱ ጋር የምንሰራ ነንና ብሎ ሰራተኞች ነን ብሎ እኛ ሰራተኞች ነን። የሚሰሩስ ቅዱሳን አሉ ወይ?
ወደ ትክክለኛ picture ኣቸው እንዲመጣ የሚሰራ አሉ ወይ የሚለውን ጥያቄ። ስለዚህ በመሪዎችም ዘንድ ስህተት አለ፣ በተመሪውም ዘንድ ስህተት አለ። አንዳንዱ ከክርስቶስ ትምህርት ለይቶት የማይሆን የሌለ picture ውስጥ የሆነ guest house የሚያስይዘው፣ guest house የሚያሰራ። እኔ ክርስቶስ ኢየሱስ ሁሌ እላለሁ፣ አልጋን ተሸክመ ሄዳለሁ እንጂ አልጋ ያዝ አላለውም። አሁን አልጋ ያዝ የሚል ህዝብ በዛ፣ አገልጋይ በዛ። አልጋ የሚያስይዝ፣ ህዝብን ነፃ የሚያወጣ ሳይሆን ለሱ self gain የሆነ የሚያከማችበትን system እየፈጠረ ጤናማ ያልሆኑ አገልጋዮች መብዛታቸው የክርስቶስ picture ትክክለኛ picture ሯ እንዳትይዝ፣ የክርስቶስ አካል ትክክለኛ መልኳን እንዳትይዝ አድርጓታል እላለሁ።
እውነት ነው። በጣም አሁን ፓስተር አሌክሲሻ ያነሳኸው እዚህ ሐዋርያት ስራ ላይ በተለይ ይሄ manipulative የሆኑ አባላት ያሉበት ቤተክርስቲያን አንዳንድ ጊዜ በእነሱ መመራት እዚህ ጋር እንደሚለው ነው። ቅድም ያነበብኩት ምዕራፍ 20 ላይ እንዲሁም አንዳንዶች ሰዎች ከመካከላችሁ ነው እኮ የሚለው፣ እዛው ሲማሩ የነበሩ ናቸው። ከመካከላችሁ ተነስተው ጠማማ ትምህርት በማስተማር ብዙ አማኞቹ ወደ እነርሱ
ወደ እነሱ
ወደ ክርስቶስ ወደ እነርሱ ይስባሉ። ከነዚህ ተጠንቀቅ ነው ያለው እና በጣም important ነገር ነው ያነሳኸው። ሌላው ችግሩ ቤተክርስቲያን በዚህ ዘመን ፓስተርና ምዕመን፣ መሪና ተናጋሪና ሰሚ ምንም functional ያልሆነ member ነው። ህዝብ ስራ እንዳለው አያውቅም። ቁጭ ብሎ መስማት፣ ሀሌሉያ ብሎ መውጣት፣ በሰማይ የምትኖር አባታችን ነው ብሎ መውጣት፣ ኃላፊነት እንዳለው አያውቅም። ቤተክርስቲያን ግን እያንዳንዱ ብልት ኃላፊነት አለው። ይሄ አሁን አመለካከት ተሳሳተ። ስለዚህ አንተ ቤተክርስቲያን ሲመራ ህዝቡን እኔ አቅልሃለሁ፣ ከእኔ ጋር ነግድ፣ እኔ ካልባረኩ አትባረክም፣ እኔ ካልጸለይኩልህ አይሆንልህም፣ ለእኔ ካላመጣህና ካልሰጠኝ፣ ሰው ራሱ ሙሉ ሆኖ እንዲኖር አይፈለግም። Church is not an organization, it's an organism። ቤተክርስቲያን ድርጅት አይደለም። ምንድነው? Organism ነው። Organism ማለት ህያው የሆነ የሚንቀሳቀስ የሚሰራ፣ ያውም የቤተክርስቲያኒቱ መንቀሳቀስ የየብልቱ መንቀሳቀስ፣ እያንዳንዱ ካልተንቀሳቀሰ እንደው ጎደሎ፣ አካለ ጎደሎ ነው። ስለዚህ ቤተክርስቲያንን በምዕመን የምዕመን ስንት ምዕመን አለ ነው የሚባለው። እንደውም አንዳንድ ቸርቾች እንደውም ትንሽ ከዚህም ወጣ ለማለት አብሮ ሰራተኛ ብሎ የሚሉ አሉ። አብሮ ሰራተኛ ይሉታል። ግን ጥሩ ነው መቼም ይሻላል ከምዕመን የሚለው። ምዕመን in a sense አባላት ለማለት ነው። ግን ከአባል ያለፈ ብልት የሚለው ቃል member የሚለው ቃል እንደው የሚተረጉመው ብልት ነው። ምክንያቱም ብልት equally ህይወት ይካፈላል፣ equally share ያደርጋል። Function ኑ ብቻ ነው የሚለያየው። ምንም ከማንም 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 አይበልጥም። አሁን ግን ያለችው ቤተክርስቲያን ላይ መሪው የበላይ ወይ ሐዋርያ ወይ ነብዩ የበላይ፣ ሌላው ደግሞ የበታች ነው። እንደዚህ አይነት የቤተክርስቲያን መልክ ስላለ የተሳሳተ መልክ ነው፣ መፍረስ አለበት። የኔ አመለካከት መፍረስ አለበት። ይሄ wrong ነው። ይሄ ድርጅት የግል ድርጅት PLC እንጂ ቤተክርስቲያን አይደለም። እያንዳንዱ functional ቤተክርስቲያን ያለ እያንዳንዱ grassroot level ያለች አስተዋጽኦ እንዳላት ለቤተክርስቲያን አስተዋጽኦ እንዳላት ማወቅ አለብን። ሌላው እዚህ ላይ ቶሎ ብዬ የማነሳው church is like family፣ እንደ ቤተሰብ የቤተሰብ መልክ ሊኖረው ይገባል። መተህ ሰላም ሳትባባል ተካፍለህ ተካፍዬ መጣሁ ትላለህ። Fellowship የሌለበት፣ እርስ በርስ መተሳሰር የሌለበት church church አይደለም። ስለዚህ ከቤተሰብ የራቀ፣ ቤተሰብነት የማይሰማው፣ ዝም ብሎ ተከማችቶ የሚበተን church church አይደለም።
እውነትን ነው።
That's why ትል እንትን ሲሆን እዚህ ላይ ለመስራት በጣም የሚቸገር። መጽሐፍ ቅዱሳችን በዚህ አቅጣጫ የሚናገረው ብዙ ነገር አለ። ለምሳሌ ጢሞቴዎስ ሲናገር የገዛ ራሱን ቤተሰብ በደንብ ማስተዳደር የማይችል ልጆቹ በተገቢ በአክብሮት የማይታዘዙ መሆን ይገባቸዋል ይልና ሰው የገዛ ራሱን ቤተሰብ ማስተዳደር የማይችል ከሆነ የእግዚአብሔርን ቤተ ክርስቲያን ማስተዳደር እንዴት ይችላል? በሌላ አነጋገር ቤተሰብ ነው ለአንተ መፈተኛ፣ ተሞክሮ እሱ ነው family ከሆነ፣ ምክንያቱም that's bigger family።
ትክክል ነው።
ያኛው ትልቁ ቤተሰብ ስለሆነ የቤተሰብ ድባብ መሆኑ አለበት።
ትክክል ትክክል ነው።
የቤተሰብ ድባብ ሁሉም responsibility አለ ለዛ ቤት። አሁን እናንተ ከቅዱሳን ሁሉ ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ፣ መጻተኞች አይደላችሁም።
አይደላችሁም።
አሁን ግን ያለ የቤተክርስቲያን መልክ የመጻተኝነት spirit ነው። ያ መሰበር አለበት። ፖል እንደገና አንደኛ ጢሞቴዎስ ምዕራፍ 3 ላይ በቁጥር 14 ጀምሮ በቅርብ ጊዜ ለመምጣት ተስፋ ባደርግም እንኳን ምናልባት ከመምጣት የዘገየው እንደሆነ የሕያው እግዚአብሔር ቤተክርስቲያንና የእውነት አምድ መሰረት በሆነው በእግዚአብሔር ቤተሰብ ውስጥ ሰዎች ምን ማድረግ እንደሚገባቸው ታውቅ ዘንድ ይህን መመሪያ ጽፍልሃለሁ።
ሁለቱንም combine አድርጎ ያስቀምጠዋል። ምን ማድረግ እንዳለባችሁ በእግዚአብሔር ቤተሰብ ውስጥ each and every member has responsibility እና የቤተሰብ ድባብ ሊኖረው ይገባል። ፓስተር ቴዲ እዚህ ላይ የሚጨምረው?
ጥሩ ሀሳብ Apostle። የቤተሰብ ድባብ ያልከው ቤተሰባዊነት አይደለ? ከእግዚአብሔር ቤተሰብነት ነው የሚጀምረው። እንዲሁም እርስ በርስ ያለን ደግሞ ህብረትም አለ። እንዲሁም እሱ ብቻ ደግሞ ሳይሆን በቤተ ክርስቲያን ሲመጣ life አለ፣ ህይወት ነው የምንካፈለው። እርስ በርሳችን በምንገናኝበት ጊዜ ህይወት ነው። በቃ የህይወት ምንጭ ናት ቤተክርስቲያን፣ የህይወት ምንጭ ናት። አንድ እዚች ጋር እንደው ባነሳ ደስ የሚለኝ ለጳውሎስ ለጢሞቴዎስም ሲመክረው ስለ እግዚአብሔር መምሰል የተናገረው ነገር አለ እና ትልቅ ነገር ነው። በአስተምሮት ውስጥ እግዚአብሔርን መምሰል ነው የሚመጣው አይደለ? እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል ጌታ። ለእውነተኛ መንፈሳዊነት የሚሆነውን ነገር ሁሉ ብሏል ጴጥሮስ ስለሰጠን ስለሚል ከመለኮታዊ ሁሉ ባህሪ ተካፋይ ያደረገን እግዚአብሔርን ለመምሰል ነው እና ሁሉም ክርስቶስን መስሎ ያን መልክ በሙላት እንዲገለጥ ነው በቤተ ክርስቲያን የሚያስፈልገው። ግን ምን አለ ሲመክረው ምንድን ነው ያለው? አንደኛ እግዚአብሔርን ለመምሰል ራስህን አስለምድ አይደለ? ሰው አያስደለም ያስለምድህ፣ ራስህን አስለምድ አይደል? እኛ አይደለንም አንድ ሰው እግዚአብሔርን መምሰል የምናስለምደው። እግዚአብሔርን ለመምሰል የሚሆነውን የተሰጠንን እውቀት እንሰጣለን። ግን ሰውየው ራሱ አይደለ ማስለመድ አለበት፣ ራሱን ማስለመድ አለበት። ከእንደገና ደግሞ ከአሮጊቶች ከሚመስለው ተረት ራቅ ይላል። ከአሮጊቶች ተረት ሳይሆን መራቅ ያለበት ከሚመስል ነው። የሚመስል ካለ ደግሞ spiritual መንፈሳዊ ይዘት ኖሮት ግን ሕይወት የሌለበት ወደ እግዚአብሔርን ወደ መምሰል የማያመጣ እሱ ነው ስህተት ትምህርት ብለን እኛ እንደ መስፈርት የምናስቀምጠው አይደለ? እግዚአብሔርን ወደ መምሰል የማያመጣ። ስህተት ትምህርት አዲስ ትምህርት አይደለም። ስህተት ትምህርት አዳዲስ ብርሃኖች አይደለም። ስህተት ትምህርት ብዙ ጊዜ ያው የሚባለው አዳዲስ እውቀት፣ አዳዲስ ኧረ ይሄ ነገር ስህተት ነው፣ ሰው ከሚያውቀው ውጭ አዲስ ነገር ሲመጣበት። ስህተት ግን መለኪያው ያ እንደ እግዚአብሔር ቃል አይደለም። ከእንደገና ደግሞ እግዚአብሔርን ወደ መምሰል አያመጣም ማለት ነው። ያንን ከዛ ከአሮጊቶች ከሚመስለው ጨዋታ ከሚመስለው ተረት ራቅ ስለሚለው ከዛ መራቅ አለበት አይደለ? እነዛ ናቸው አሁን ሰዎች እግዚአብሔርን ለመምሰል ነው፣ ክርስቶስን ለመግለጥ ነው። እግዚአብሔርን መምሰል ማለት እኮ ክርስቶስን መምሰል ማለት ነው በአጭሩ። ክርስቶስን መምሰል ደግሞ ያው የክርስቶስን ሙላት፣ የክርስቶስ ትምህርት፣ የክርስቶስን ነገር በእኛ ህይወት ውስጥ ማንጸባረቅ ነው። Reflect ነው የምናደርገው። ያንን የክርስቶስን ህይወት ስንኖረው ሙላቷ የቤተ ክርስቲያን ሙላት ክርስቶስ አይደል ሙላቷ የቤተ ክርስቲያን ሙላት መገለጥ ይችላል ማለት ነው። ስለዚህ Apostle ትልቁ ነገር አመለካከት መቀየር አለበት። ስህተት አስተምሮም አይደለ መውጣት አለበት።
የአሮጊቶች ተረት የሚመስል
የሚመስለው እሱ መውጣት አለበት። ህዝቡም ደግሞ አይኑን ከፍቶ መለየት መቻል አለበት። ኃላፊነት የምንመገበውን የምናዳምጠውን ነገር መለየት መቻል የሚሉት ዋና
በተለይ self gain ማለት የእግዚአብሔር መምሰል ማትረፊያ የሚመስላቸው አሉ ይላል። ማትረፊያ የሚመስላቸው ለትርፍ እኛ ለመጥቀም እንጂ ለመጠቀም አይደለም። የቤተክርስቲያን leader ኦች ህዝብም ደግሞ manipulative መሆን የለበትም። ህዝብ ደግሞ ለመሰራት የተዘጋጀ መሆን አለበት። እንደገና ቤተሰብን ማስተዳደር የሚለው ነገር family ቤተሰባዊነት ሳይሆን አንተ እንደ ድርጅት እንደሚመራ የሆነ ድርጅት የግል ድርጅት አስመስለን ቤተክርስቲያን መምሰል የለም። ቤተክርስቲያን ባለቤት አላት፣ ክርስቶስ። ክርስቶስ ምን አለ ለሙሴ? በተራራ ላይ እንደተገለጠልኝ አድርገን ለመስራት ተጠንቀቅ ይላል። ስለዚህ ያንን መልክ ቤተክርስቲያንን ጥንቃቄ ይመስላል። ጳውሎስም ስለ ጥንቃቄ አውርቷል እና ይህንን ይመስላል። እንግዲህ ተከታታዮቻችን ለአራት ተከታታይ ሳምንት ክርስቶስና ቤተክርስቲያን በሚል በጣም ታላቅ ርዕስ ለአራት ሳምንት ተወያይተናል። ከዚህ በላይ ሰፊ ነገር ለማንሳት እንችላለን። እናንተም ቤታችሁ ተነጋገሩበት፣ እዩት። ካለችው አሁን የምታየው ቤተክርስቲያን መልክ ጋር ምን ይመስላል የሚለውን እንመልከት፣ እናነጻጽር። እኛ ግን በአራት ተከታታይ ሳምንት ክርስቶስና ቤተክርስቲያን የሚለውን ርዕስ በአራት ከፍለን በአራት ሳምንት ከፍለን ተወያይተናል። በተለይ መጨረሻ ላይ የተሳሳቱ አመለካከቶች ቤተክርስቲያን በተመለከተ አሁን እየታዩ ያሉት አመለካከቶች ምን እንደሆኑ አሳይተናቸዋል። በተለይ ቤተክርስቲያን ቤተሰብ መሆን አለባት። ቤተክርስቲያን እግዚአብሔርን ለመምሰል እግዚአብሔርን መምሰል የምናስለምድበት ከስህተት ትምህርት እየጸዳች መሆን አለባት እና ሰዎች ወደ ራሳቸው ወደ መሪዎቹ የሚያሳድጉ መሆን የለባትም። ቤተክርስቲያን ደግሞ ቅዱሳን ሁሉ ለመሰራት የተዘጋጁ መሆን አለባቸው ብለናል እና ሌሎችም ሀሳቦች ይኖሩም በተለይ ሌላ ጊዜ ደግሞ ተመልሰን በዚሁ አቅጣጫ ደግመን ልንመጣ እንችላለን።
ለዛሬ ግን እዚህ ላይ እንጨርሳለን። ስለተከታተላችሁን እናመሰግናችኋለን። በስር በምታገኙ ስልክ ቁጥሮች ልታገኙን ትችላላችሁ። አስተያየትም ጥያቄም ካላችሁ አገኙን። እንወዳችኋለን። ሻሎም።